ምናምን ነገር ሰው በወጣበት ቦታ እኔ ልግባ ማለት ምን ማለት ነው?
አንድ ደግሞ እኔ ይሄን ነገር የት
እኔን አታውቂኝም ወይ?
አቅሻለሁ።
ከዚህ
አሁን አታልቅሽ ውድ ባደረግኩት ነገር ይቅርታ።
ላይ እኔ አንቺን ይቅርታ ተይው። እኔ ኩሽ መኪያ ምን አደረኩሽ? እኔ ባሌን አሳጣኝ።
ኧረ መኪያ መኪያ ተረጋጊ፣ ባለው ልብሽ ተረጋጊ።
ይቅርታ
ይቅርታ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
እኔን ትቶ በቃ ሺ ብሎ ልጆቹንም እኔንም ትቶ ከሄደ ያ ሰው የኔ አይደለም። ሰላም ይሁን ልጅሽም ሰላም ትሁን። ካለሱ ህይወት የለንም የምትይውን ነገር ግን አቁሚ። እንደ ህይወት አይኖርሽም። የሞተ ሰው ከመሬት የዋለ ብቻ ነው ህይወት የሌለው እንጂ በዚች ምድር ላይ ያለን እህልና ውሃ ካላጣን እንኳን አይደለም እሱ ወንድ ቀርቶ የሴትዮ ልጅ ቀርቶ እናትና አባታችን። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። በነገራችን ላይ ማለት ነው በጣም ያሳቀኝንና ግርም ያለኝን ይክሩዬ የማማጨቤን ቪዲዮ እያየሁ በጣም በሳቅ ነበርና የሳቅኩት። እውነት ለመናገር ትዳር በልመና የማይሆን ነገር ነው። አንደኛ ነገር። ሲቀጥል ነገር ማንኛውም ሰው ቢገባ በህይወቴ ውስጥ የእሱ ፍላጎት ከሌለበት እሱ ከብት ነው እንዴ ተከትሎ የሚሄደው? ከብት ነው አይደል እንዲያሳዩት የሚሄደው ወይም ደግሞ ውሃ ነው በመራሽበት ቦታ የሚሄደው ውሃ ነው ይክሩዬ ማለት ነው። እንግዲህ ቪዲዮ እንደምታየው በሙሉ ተስፋ እርግጠኛ ነኝ። እኔ ውድ አቅሻለሁ፣ ጀግና ሴት ነሽ የእውነት ለመናገር ማለት ነው። በጣም ከማቅሽ በላይ እርግጥ ይሄ ቢዝነስ ነው፣ ቪዲዮ ነው፣ ምንም ማለት አይደለም። ግን ትዳሬን አሳጣሽ ብለሽ እንደዚህ መሆንሽ ተግባር አለው ብዬ አግባብ ነው ብዬ አላምንም። ለምን አንቺን እስታለ ድረስ ፍቅር እስታሳሰራችሁ ድረስ እንዲሁም ደግሞ ልጅ ወልዶ መለያየት ከባድ ቢሆንም ግን ደግሞ እንኳን ለአንድ ልጅ ሶስት አራት ልጅ የማሳደግ ችሎታ የማሳደግ አቅሙ ይኖርሻል ብዬ አስባለሁ። በጣም ጀግና ሴት ነሽ እና ማለት ነው ስለማውቅሽ። ስለዚህ ይህን ያክል በጣም ነው ያሳቃችሁኝ ማለት ነው። እስኪ ቪዲዮ ነገራችን ላይ ይሄን ያክል ትዳሬን ያሳጣሽኝ ብለሽ ማለትም አትችይም። አገናኝም ተገናኝም ቪዲዮዋን እናይላታለን የልጅቷን ዝም ብለን ማለት ነው። ግን አገናኝ ኤጀንሲ መሆኗን በዚህ አጋጣሚ እንግዲህ ብዙ ትዳር ያጡ ወንዶች እንደምታገናኝ ተስፋ አለ ልጅቷ። ሲቀጥል ነገር እንግዲህ ይሄን ያክል የምትሰሪያቸው ነገሮች ሲጀምር idea ዎችሽ በጣም ይመቹኛል ማለት ነው። እንደው ምን ልበልሽ idea ሽ የምታመጫቸው idea ዎችሽ በጣም ደስ ይሉኛል። ለምን እዚህ ቦታ ላይ ቢዝነስ እና ቢዝነስ ብቻ ስለሆነ የምታመጫቸው idea ዎች በጣም ደስ እያሉኝ ነው የማያቸው። ይክሩ ቪዲዮሽን እንኳ ቀንጨብ አድርጌ ትንሽ ቪዲዮ ብቻ ላይ ጨርሼ ነው ቪዲዮሽን የማይልሽ። ለምን የምታደርጊያቸው ነገሮች፣ act ኦች፣ በቃ ሀሳቦች በጣም ደስ ይሉኛል በነገራችን ላይ ማለት ነው። ምንም ይሁን ምን ዝሮ ዝሮ ዋናው ነገር መስራትሽ ነው። ሰው እንግዲህ እውነት ወደ እውነታው ስንመጣ እውነታውን አንቺ ነሽ እና የምታውቂው ወንድ ልጅን ይሄን ያክል ትዳሬና ያሳጣሽው ይቅርታ ጠይቄው ነበር ምናምን 7 ወር ሙሉ የት ነበርሽ እያለ እሱን ቪዲዮ ሰርቷን በነገራችን ላይ ማለት ነው። እና ስለዚህ እውነት ተለያይታችሁ ከሆነ ልጅ ወልዶ መለያየቱ ሊከብድ ይችላል። ለልጃችሁ ስትሉ ብትታረቁ አሪፍ ነገር ነው ብዬ አስባለሁ። ግን ደግሞ ይሄን ያክል ቪዲዮ ፊት ለፊት እየሆነ እንደዚህ ባንሆን ብዬ አስባለሁ። ባንሆን ምክንያቱም የኛ የልጅ ልጆች የሚያዩበት አጋጣሚ ነውና ይሄ ነገር የሚፈጠረው። ስለዚህ ይሄን ያክል እንደው ቢዝነስ ይሄን ያክል ዶላር እንደው ይሄን ያክል ቦታ ባንሰጠው ብዬ አስባለሁ ማለት ነውና ይክሩዬ በጣም ተመችቶኛል። አይ አይ ምንድን ነው እንግሊዘኛ የሚባለው? አይ አያይቱ ማይቱ idea ነው ብቻ እንደዛ ነገር ይላል እንግሊዘኛ እና idea ሽ ተመችቶኛል ለማለት ነው መሰል በአማርኛ ስፈታው። ስለዚህ ይክሩዬ ትዳር በልመና አይሆንም። ወንድ ልጅ ደግሞ ከለመኑት እንደሚንቀባረር እርግጠኛ ነኝ ማለት ነው። ስለዚህ ቤትሽ ምርጥ ነበር። ዝሮ ዝሮ ያንቺን ቤት ይሁን የተከራይተሽም ይሁን ዝሮ ዝሮ ጥሩ ኑሮ ነበር መጀመሪያ ላይ የምትኖሩት። ኑሮ በራሱ ጣራ ነክቷል። ኑሮ በራሱ አብሮ ሊያኖር አልቻለም። ስለዚህ የእውነት ጀግና ነሽና እንግዲህ ከቤትሽ የወጣሽበትን አንቺ እውነታውን አንቺ ታውቂያለሽ። እውነት ተለያይታችሁም ከሆነ ደግሞ እንግዲህ ያው ምንም ማድረግ አይቻልም። መለያየት ባንቺ አይደለም የተጀመረው። ግን ወንድ ልጅን ይህን ያክል መለመን አያስፈላጊ ነው ብዬ አላምንም።
ምክንያቱም ፍቅር እኩል በኩል ሲሆን ነው ደስ የሚለው እንጂ አንዱ ለማኝ አንዱ ለማኝ አንዱ ተለማኝ ከሆነ በጣም ከባድ ነው። ፍቅር እኩል በኩል ሆኖ እንትን ሲል ነው ደስ የሚለውና ስለዚህ እኔ ወንድ ልጅ እኔ ለ idea ው እንደሆነ እንጂ ትለምኛለሽ ብዬ አላስብም። ግን ምንም እንኳ ልጅ አባቴን ብትል አባትና ልጅ የትም ተራርቆ አይራራቅም። ስለዚህ ምቾት ባይኖራት አባትና ልጅን የሚያራርቅ ነገር ይኖራን ብዬ አይፈጠርም፣ አይኖርም። ስለዚህ ይህን ያክል እሱ ለአንቺም ልጅሽ ናት፣ ለእሱም ልጁ ናት። ልጃችንን በአንድ ሁነን እናሳድግ፣ ከአንድ ሁለት ይሻላል፣ ልጃችንን ሁለት ማድረግ አለብን ብሎ ካሰበ ለራሱ የሚመለስበትን ነገር አይቶት ደግሞ አይቶት ግን እኔ ግን አይቶት እንደ ልቡ ከሆነ በኋላ እመልሰዋለሁ ማለት ለእኔ ከባድ ነው። ያንቺን አላውቅም እንጂ ማለት ነው የኔ ውድ። እና እውነት በዚች ነው የቀየረኝ ምናምን ላልሽው ደግሞ የሰው ልጅ በመልክ አይደለም። በዚች ነው ወይ የቀየርከኝ፣ በዚች ነው ወይ እንደዚህ ያልከኝ ላልሽው ደግሞ የሰው ልጅ በመልክ አይደለም። ወይም ደግሞ የሰው ልጅ ሰው በሰውነቱ ነው እንጂ የሚፈቀረው፣ ሰው በሰውነቱ ነው እንጂ የሚከበረው ስላመረ፣ ሀብታም ስለሆነ፣ ዝነኛ ስለሆነ አይደለም። ፍቅር የሚጥልበት ቦታ አይታወቅም እና ለዛ ነው ማለት ነው። ስለዚህ ለዚች ነው ወይ የቀየርከኝ፣ ለዚህ በማትረባ ነው ወይ ምናምን አይባልም፣ የእውነት አይባልም። ሰውን በሰውነቱ ብቻ ሰው በሰውነቱ ብቻ ነው መከበር ያለበት እንጂ ወይም በሀብቱ ወይም በዝናው ወይም በምላሱ አይደለም። እና ይሄ ከባድ ነው ለማለት እወዳለሁ በዚህ አጋጣሚ። እና ለማንኛውም ሰው በሰውነቱ ነው የሚከበረው። ሰው በሰውነቱ እንጂ በምላሱ ስለረዘመ ወይም ደግሞ ባለው ተክለ አቋም ባለው መልክ ምናምን፣ ይሄ እኮ እኛ ጋር አብሮ የሚያረጅ እኛ ጋር አብሮ የሚኖር አይደለም። ለሰው ልጅ ደካማ ጎን አይጠፋውም። እኔ መልካም ሰው ሁኜ ደካማ ጎን አይጠፋኝም። አንዳንድ ጊዜ አንዳንዱ ደግሞ በጣም መልኩን አሳምሮት የሆነ ደካማ ጎን አይጠፋውም። እውቀት ሰጥቶት መልክ ላይኖረው ይችላል። አላሁ ስብሐነሁ ወተዓላ ትክክል አድርጎ አልፈጠረንም አይደል እንዴ? ሰው ማንኛውም ሰው ደካማ ጎን ይኖረዋል። ስለዚህ ከኔ ባሌ ያልተመቸኝ ያልተመቸው ነገር ያስመረረው ነገር ቢኖር እንጂ ጥሎኝ የሚሄደው ሰው በምንም የሆነ ደካማ ጎን አይጠፋውም እንደነገርኳቸው እንጂ በምንም ነገር እንደዚህ ሰው ልጅ ተተዋለደ በኋላ ምርር አድርጎት እልም የሚለው እልም የሚያደርገው ወንድ ልጅ ከሄደ አይመለስም። በነገራችን ላይ ወንድ ልጅና ምን ከበረገገ መመለሻው ሩቅ ነው ይባላል። የድሮ ሰው ነው እንደዛ ያለውና ስለዚህ ፊትኑ ነበር አጥብቀሽ መያዝ ወይ ከቤት ሳይወጣ ወይም ደግሞ ሳትለያዩ ነበር አጥብቀሽ መያዝ። ከሄደ በኋላ እንኳን አይደለም ሰው ቀርቶ ለምን ከፈለገ ሰይጣን አፈቅርም እንኳን ሰው ማለት ነው። ስለዚህ አይመለከተኝም። እኔ ምን የልጅ አባት ቢሆን ወላሂ ነው የምላችሁ፣ ምን የልጅ አባት ከሆነ ከጉበን ከወጣ እኔን ትቶ በቃሺ ብሎ ልጆቹንም እኔንም ትቶ ከሄደ ያ ሰው የኔ አይደለም። እስቲል እንኳ ወላሂ አይበለውና ማለት ነው ስላችሁ ሰይጣንን የያዝልን። ከሄደ ግን ወላሂ የፈለገስ አንድ ስህተት ሰርቶ ተመልሶ ልመለስ ቢል ወላሂ አልመልሰውም፣ አልፈልግም። ሲጀመር ከቶም እንደዚህ ከሌላ ሴት ጋር እንደዚህ ማስበው ከሆነ ጭራሽ በጭራሽ አልፈልገውም። ለምን እኔ እንጃ በጣም ከአይምሮ የበላይ ነው የሚሆንብኝ ይሄ ነገር ማለት ነው። ስለዚህ ልመለስልህ ተመለስልኝ ምናምን እውነተኛ ሌላ ሴት ወዶ ሌላ ሴት አፍቅሮ ሌላ ግንኙነት ካለው ይቅርብሽ ነው የምለው፣ እንደኔ ማለት ነው። ይቅርብሽ በቃ። እንዴ ላንቺ ያለውን እኮ አላህ ጽፎልሻል አይደል እንዴ? ነው በሱ ብቻ ነው ህይወት ያለው፣ ከሱ ብቻ ነው ካለ እኔም ልጅም ካላንተ ህይወት የለንም እስትንፋስ የለንም። ማን ስለሆነ እሱ አየር ነው እንዲህ ያክል አልተዘጋጀሁም፣ ጊዜ የለኝም። ኧረ በእናትህ እንዲያ ነው እንዴ? ጊዜ የለህም እንዴ? ስለዚህ እዛው ተይው ይክርዬ፣ የእውነት ለመናገር ተይው። ጊዜ የለኝም 7 ወር የት ነበርሽ አይደል እንዴ ያለው። ስለዚህ የራሱ ጉዳይ ተይው፣ ይኑር የራሱን ህይወት። አንቺም ከልጅሽ ጋር ደስተኛ ሆነሽ ለመኖር እንትን በይ። ልጅሽን ትንሽ አጠንክረሽ ደግሞ የራስሽን ህይወት ይቀጥላልና ትቀጥያለሽ። ስለዚህ ከሱ በልጠሽ መገኘት ነው እንጂ ልጃችሁ ማዕከላለች ልጃችሁን የምትገናኙበት ቦታ ስለሚኖር ራስሽን ዝቅ አርገሽ ሳይሆን ራስሽን ከፍ አርገሽ ማሳየት ነው እንጂ በቃ እሱ ቢሄድ ምንም እንዳልጎደለሽ። እውነት ለመናገር ደግሞ እሱ ቢሄድ ደግሞ ምንም የሚጎልሽ ነገር የለም። እውነት ለመናገር ያው ባልና ሚስቱ ምናምንነቱ ይቀር እንደሁ እንጂ ሌላ ነገር የሚጎልብሽ ኖራን ብዬ አላስብም። ስለዚህ ልጅሽም ካላባት አትቀርም። ለምን ካላባት ትቀራለች? ልጄን ካላባት አስቀራችሁ የምትዩ የሞተ ሰው ነው። በህይወት እያለ ግን ነገም ከነገ ወዲያም ልጅቱ ከፍታለች፣ ይገናኛሉ። በነገራችን ላይ ልንገርሽ በዚህ አጋጣሚ ማለት ነው፣ እውነት ይኸው ልንገርሽ፣ አባትየው ወልዷት አላሳደጋትም። የፈለገ አይቷትም አያውቅም። ሲጀመር ሳውዲ አረቢያ ሄዳ አሳልፋለት ምናምን የማያውቃት ልጁ ማለት ነው። ስለዚህ ልጁ ትደግለት። የሰው ልጅ መዋለዱና መባዛቱ ኸይር ነገር ነው። ስለዚህ የግድ አንድ ላይ በልጃችን የተነሳ አንድ ላይ እንተሳሰራለን ማለት አትችይም። ሰላም ሁኑ በያላችሁበት፣ እሱም ሰላም ይሁን፣ ልጅሽም ሰላም ትሁን። ካለሱ ህይወት የለንም የምትዩን ነገር ግን አቁሚ። እንደ ህይወት አይኖርሽም። የሞተ ሰው ከመሬት የዋለ ብቻ ነው ህይወት የሌለው እንጂ በዚች ምድር ላይ ያለን እህልና ውሃ ካላጣን እንኳን አይደለም እሱ ወንድ ቀርቶ የሴትዮ ልጅ ቀርቶ እናትና አባት ሰው ሙቶ ይቆማል። እንዲሁም ደግሞ የወለዱት ልጅ ሙቶ ይቆማል። Still እንኳ አፈር እስከሚገባ ድረስ እንኳ አይጠብቁም። እዛው ሬሳው ተኝቶ ነው እህል የሚበላው ያ ሰው አይደል እንዴ? ስለዚህ በህይወት ያለ ሰው መኖር አልችልም አይባልም። ስለዚህ መኖር ህይወት ይቀጥላል እና ይህን ይመስላል። ለማንኛውም ወንዶች እንደዚህ አይነት መንገድ ያታሳዩቸው። ለማንኛውም ማለት ነው እስትንፋሴ ነህ፣ ህይወቴ ነህ፣ ካላንተ መኖር ምናምን አልችልም፣ ካላንተ ፈነዳለሁ፣ ተረተራለሁ ምናምን ማን ስለሆነ እሱ ኦክስጅን ነው እንዴ? አየር ነው እንዴ? አይደለም። ወላሂ ለአዚም እሱ እንጀራ ውሃ ነው እንዴ? አይደለም። ስለዚህ ለምንድን ነው እንደዚህ ራሳችንን ዝቅ የምናደርገው? ምንድን ነው የሚቀርብን? ከወንዶች የሚለየን በምን ምንድን ነው? ከወንዶች ዝቅና ከፍ አድርጎ የሚያሳየን ምንድን ነው? እስቲ የኛ በሁለት እግራችን ቁመና ለማሳየታችን በራሱ በጣም ነው የሚገርመኝ ማለት ነው። ደግሞ ለዚህ ሴት አስቦ ለሚያሳድረው ቤት የሚሰራው ሴት፣ የቤት ዕቃ የሚያሟላው ሴት፣ በቃ ሁሉን ነገር የሚሰራው እኮ ሴት ነው አሁን ላይ ማለት ነው። ስለዚህ ለዛውም ደግሞ አላህ ለወፈቀው ሰው አብሮ ለመኖር ተሳስቦ ካልሆነ እንደዚህ ካጋደለ የሰው ልጅ እስትንፋሴ ነህ፣ ኦክሲጅኔ ነህ፣ ካላንተ መኖር አልችልም፣ ልጄ ገለመሌ አይሰራም። ከህዴ ሰላም ሁን። የልጅ አባት ነህ፣ ክፉ ነገር አልመኝልህም። እኔም ደግሞ የልጅህ እናት ነኝ፣ ክፉ ነገር አትመኝልኝም። በተወሳሰነ ሰዓት ልጃችን ከህመሟ ጀምሮ እስከ መዳር ድረስ አብራችሁ ናችሁ። ምንም ተለያያችሁ የሚባል ነገር የለውም። ስለዚህ ልጃችሁን ቁም ነገር ያደርስላችሁ። ስለዚህ ይህን ይመስላል። በክፉም በደጉም በለቅሶውም በሰርጉም የምትገናኙ ሰዎች ናችሁ። እናንተ ዘመዳሞች ናችሁ እንጂ ባዲያ ራሱ አትባሉም። ስለዚህ ኢክሩዬ ህይወት ይቀጥላል በሚለው ይችንም ልጅ አታመናጭቂያት ለማለት እወዳለሁ ማለት ነው። ሰላማቸው ብዝዝት ይበልልኝ ውድ ተመልካቾቼ። እንግዲህ ለወንድ ልጅ ይሄን ያክል ዝቅ ማለት አክብሪው፣ ተከባበሩ። መከባበር ጥሩ ነው፣ ፍቅር ይጨምራል። ስለዚህ እንጂ ይሄን ያክል አልፌ የማልቀስ ምናምን እስትንፋሴ ነህ ምናምን መማፀን ማጎንበስ ምናምን ይሄ ለእኔ አይሰራም። እውነት ለመናገር ለብዙዎቻችሁ እንደማይሰራ እርግጠኛ ነኝ ማለት ነው። እና ሰላማችሁ ብዝት ይበል በያላችሁበት። አላህ ይጠብቀን፣ አላህ ይጠብቃችሁ፣ አገራችንን ሰላም ያደርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።